በክልላችን ያለውን የአጠቃላይ የኮቪድ-19 ወይም ኮሮና ቫይረስ መከላከል ኮማንድ ፖስት ያሉ ጉዳዮችን በተመለከተ መግለጫ ለመስጠት ነው። እንግዲህ በአጠቃላይ በክልሉ ውስጥ ይህን ቫይረስ ለመከላከል የሚያስችል ዝግጅት ከተጀመረ መቆየቱ ይታወቃል። በኮማንድ ፖስትም በግብረ ኃይልም እንዲሁም ደግሞ የግብረ ኃይሉ ሴክሬታሪያት team በማቋቋም የዝግጅት ስራዎች ሲሰሩ ቆይተዋል። እንግዲህ ከዚህ ቫይረስ ጋር ተያይዞ አንዱ የክልሉ መንግስት የወሰዳቸው እርምጃዎች ኮማንድ ፖስቱ በአጠቃላይ ክልላችን ውስጥ ወደ 7650 አካባቢ ታራሚዎችን እንዲለቀቁ ተደርጓል። እንግዲህ ከነዚህ ታራሚዎች ውስጥ ሴቶች ሆነው ህጻናት ልጆች ይዘው የታሰሩ 12 አካባቢ ይገኙበታል። አንድ ታራሚ ደግሞ ወንድ ሆኖ ሁለት ህጻናት ልጆችን የያዘ ይገኙበታል። ስለዚህ ህጻናት ልጆችን የያዙ 13 ታራሚዎችን ለቀናል ማለት ነው። በሌላ በኩል በአመክሮ የመፍቻ ጊዜያቸው የደረሰ ከአንድ ዓመት ያጠረ የመፍቻ ጊዜ ያላቸውን 942 ወንድ እና 8 ሴት በድምሩ 950 ታራሚዎችን ከእስር በምህረት እንዲለቀቁ ተደርጓል። በሌላ በኩል ቀላል ወንጀል ፈጽመው ከነፍስ ግድያ ውጭ ያሉ ቀላል ወንጀል የፈጸሙ ታራሚዎችም 658 6581 ወንድና 103 ሴቶች እንደዚሁ ከእስር በይቅርታና ምህረት እንዲለቀቁ ተደርጓል። እንዲሁም የሌሎች ሀገር ዜጎች ሶስት አካባቢ ሁለት የካሜሩን ዜጎች ከባህር ዳር ማረሚያ ቤት፣ አንድ ደግሞ የሱዳን ዜጋ የሆነ ከጎንደር ማረሚያ ቤት እንዲሁ በቀላል ወንጀል ተይዘው ተፈርዶባቸው የነበሩ ሶስት በድምሩ የመልቀቅ ስራ ተሰርቷል። እንግዲህ እነዚህን ታራሚዎች ወደ የአካባቢያቸው ሲሄዱ በአጠቃላይ ቫይረሱን ለመከላከል የሚያስችሉትን ቅድመ ሁኔታዎች ትምህርት እንዲሰጥ ተደርጓል። ከዚህም በላይ እነሱም check እንዲደረጉ ተደርጓል። እነዚህ የውጭ ዜጎችን በተመለከተ ደግሞ በቀጥታ ከማረሚያ ቤት ወደ ሀገራቸው deport የሚደረጉ ይሆናል እና ሀገር ውስጥ የሚቆዩ አይሆኑም ማለት ነው። በድምሩ ግን 7527 ወንድ፣ 123 ሴት፣ 7650 ታራሚዎችን በይቅርታና ምህረት ከእስር የለቀቅን መሆኑን ለመግለጽ ነው። እንግዲህ ይሄ በታራሚው ውስጥ ያለውን መጨናነቅ በእጅጉ የሚቀንስ ነው። እነዚህ ታራሚዎች መውጣታቸው ለህብረተሰቡም በህብረተሰቡም በአካባቢያቸውም ቫይረሱን ለመከላከል የሚያስችል የግንዛቤ መስጫ እና አጠቃላይ ስለ ቫይረሱ እንዲማሩም ተደርጓል። ህብረተሰቡም ይሄንን እነዚህ ዜጎች ወደ ህብረተሰቡ ሲቀላቀሉ ምንም እንኳ በትናንሽ ወንጀሎች የተቀጡ ቢሆኑም ዋናው የሚታረሙበት ማረሚያ ቤት ብቻ ሳይሆን ህብረተሰቡ ውስጥም ራሱ ከነዚህ ወንጀሎች ተጠብቀው የሚኖሩበትን ሁኔታ የአካባቢ አስተዳደሮችም የህብረተሰቡም ድጋፍ ያስፈልጋቸዋል ለማለት ነው። በሌላ በኩል ይህንን ኮቪድ-19 ወይም ደግሞ የኮሮና ቫይረስ ለመከላከል የሚያስችል በራሳችን በክልሉም ዝግጅት እየተደረገ ነው። ምናልባትም በአንድ ሳምንት ውስጥ በሁለት ላቦራቶሪዎች የምርመራ ስራውን እዚሁ ክልላችን ለማድረግ ዝግጅት እየተጠናቀቀ ነው። የባለሙያ ስልጠና ነው የቀረው። የባለሙያ ስልጠና እየተሰጠልን ነው በፌዴራል መንግስት። እነዚህ ባለሙያዎች እንደተመለሱ በባህር ዳርና በደሴ ባሉን ላቦራቶሪዎች እዚሁ የቫይረሱን የመከላከል ስራ እና የቫይረሱ ተጠቂ የሆኑ ዜጎችን የመለየት ስራ በራሳችን የምንሰራ ይሆናል ከፌዴራል መንግስት ጋር በመተጋገዝ። ሶስተኛ ጎንደርም እንደዚሁ አንድ ጣቢያ ለማቋቋም ዝግጅት እያደረግን ነው። እንግዲህ በቅርቡም የጎንደርንም እንዲጀምር አድርገን በሶስት አካባቢዎች ላይ ክልላችን ውስጥ የምርመራ ስራው እና የመለየት ስራው እንዲሰራ እናደርጋለን። ሁሉም እንደሚያውቀው እንግዲህ በክልላችን ውስጥ ሁለት ከቫይረሱ ጋር ቫይረሱ ያለባቸው ዜጎች ተገኝተዋል። 27 አካባቢ ናሙና ተልኮ ከ27ቱ ሁለቱ እንግዲህ በአዊ ብሔረሰብ ዞን እና እንዲሁም በባህር ዳር ከተማ የተገኙ ናቸው። ከነዚህ ዜጎች ጋር ንክኪ ያላቸውን የህብረተሰብ ክፍሎች የመለየትና ወደ quarantine የማስገባት ስራም እየሰራን ነው። አዊ ወደ 50 አካባቢ ወደ quarantine እንዲገቡ ተደርጓል። ባህር ዳር ወደ 20 አካባቢ እንደዚያው እንዲገቡ ተደርጓል። በድምሩ እስካሁን ባለኝ መረጃ 70 አካባቢ ዜጎች ከነዚህ ቫይረሱ ካለባቸው ዜጎች ጋር የተገናኙ ወደ ማቆያ፣ ወደ ኳራንታይን የማስገባት፣ ወደ ማግለያ የማስገባት ስራ ተሰርቷል። ሁሉም አሁን ባለው ሁኔታ ጤንነታቸው በመልካም ሁኔታ ላይ የሚገኝ ነው። ዞሮ ዞሮ ግን የ14 ቀን ቆይታ መኖር ስላለበት 14 ቀን ቆይታ በኋላ አጠቃላይ ያለው መረጃ የምናሳውቅ ይሆናል። ሌሎችም እንደዚሁ ከነዚህ ዜጎች ጋር ንክኪ ያላቸው የተባሉ የህብረተሰብ ክፍሎች የተለያዩ ከተሞችም በመሄድ እነዚህ መረጃ እያሰባሰብን ግብረ ኃይሉ እነዚህን ሰዎች ወደ ኳራንታይን የማስገባትና ወደ ማግለያ የማስገባት ስራው ይቀጥላል ማለት ነው። ይሄ ነው በአጠቃላይ ካለው ሁኔታ። እንግዲህ አሁን እየተሰሩ ያሉ ስራዎች ሁሉም የመንግስት መስሪያ ቤቶች ኃላፊዎች እና እንዲሁም ሰራተኞች በየትኛውም ጊዜ የቅድሚያ ቅድሚያ ስራ ሰጠው ይህን ቫይረስ የመከላከል ስራ የቅድሚያ ቅድሚያ እንዲሰጡ የማስተማር ስራ ከራሳቸው ጀምሮ ራሳቸውም ተጠንቅቀው ህብረተሰቡ እንዲያስገነዝቡ የማድረግ ስራ እየተሰራ ነው። የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ የንግዱ ማህበረሰብ አካላት እንዲሁም ደግሞ የበጎ ፍቃድ ወጣቶች፣ በጎ ፍቃድ አገልግሎት የሚሰጡ ወጣቶችም በሁሉም አካባቢ ይህን ስራ እንዲሰሩ የማሰማራት ስራ እየተሰራ ነው። እንግዲህ ረጂ ለሌላቸው የህብረተሰብ ክፍሎችም በኮማንድ ፖስቱ እና በአጠቃላይ በግብረ ኃይሉ የሀብት ማሰባሰብ ስራ እየተሰራ ነው። ከዚህም በላይ ችግሮች የሚያጋጥሙን ከሆነ እነዚህን የህብረተሰብ ክፍሎች ለመርዳት የሚያስፈልጉ ጣቢያዎችንም እያቋቋምን ነው። ለዚህ እንግዲህ የመንግስት ዩኒቨርሲቲዎች በዚህ አካባቢ ላይ በደንብ ስራ እንዲሰሩ ከፌዴራል መንግስትም የተሰጠ ትዕዛዝ ስላለ ዩኒቨርሲቲዎችንም ለነዚህ ጣቢያዎች እንዲሁም ደግሞ ትምህርት ቤቶችም ስለተዘጉ ሃይስኩሎችንም ለነዚህ ጣቢያዎች የማዘጋጀት ስራ በየአካባቢው እየተሰራ ነው። ሀብት የማሰባሰብ ስራም እየተሰራ ነው። በዚህ አጋጣሚ በርካታ የክልላችን ባለሀብቶች፣ በጎ አድራጊ ግለሰቦች ቤታቸውን፣ ንብረታቸውን፣ ገንዘባቸውን ያላቸውን ሁሉ እየረዱን ስለሆነ በክልሉ መንግስት ምክር ቤትና በራሴ ስም እንዲሁም በኮማንድ ፖስቱ ስም ምስጋና ለማቅረብ እፈልጋለሁ። ከዚህም በተጨማሪ በውጭ የሚገኙ የክልላችን ነዋሪዎች በአጠቃላይ ይህን ቫይረስ ለመከላከል የሚያስችሉ ቁሳቁሶችን ለመደገፍ እንቅስቃሴ እያደረጉ ነው። አንዳንዶችም ቁሳቁሶችን በቅርብ እንደሚልኩ ነግረውናል። እንግዲህ በሳምንት ባልሞላ ጊዜ ውስጥ ደግሞ እነዚያን ቁሳቁሶች የምናገኝ ከሆነ የመከላከል ስራውን ለማሳለጥ የሚያስችል አቅማችንን እያጎለበት እንሄዳለን። ስለዚህ ከፌዴራል መንግስት ጋር የምንሰራው እንዳለ ሆኖ ነገር ግን ከውጭ የምናገኛቸው ቁሳቁሶች ደግሞ የክልሉን የጤና ተቋማት እና ባለሙያዎችን ለማጠናከር እና ቫይረሱን ለመከላከል የምናደርገውን ጥረት በእጅጉ የሚጠቅሙ ስለሆኑ እነዚህንም አጠናክረን እየሰራንባቸው ነው። በሌላ በኩል እንግዲህ የግንዛቤ ማስጨበጫ ስራው ነው እየተሰራ ያለው። አሁን ባለው ሁኔታ እና ባለን መረጃ ስለ ቫይረሱ የትኛውም አካባቢ ላይ፣ የትኛውም የገጠር ሩቅ የሚባል አካባቢ ላይ ሳይቀር ይሄ ወረርሽኝ እንደመጣ ህብረተሰቡ ግንዛቤ አለው። ይሄ መረጃ አለን። ነገር ግን በሰጠነው ግንዛቤ ልክ የሚያደርገው ጥንቃቄ ደግሞ የሚወጡ መልእክቶችን፣ የሚተላለፉ ትምህርቶችን በደንብ አዳምጦ እርቀት ጠብቆ እና ከሌላው ደግሞ ራስን ጠብቆ የሚደረጉ ጥንቃቄዎችን ማክበር ላይ እና መንግስት የሚያወጣቸውን አጠቃላይ ሁኔታዎች አክብሮ መንቀሳቀስ ላይ ደግሞ ችግሮች አሉ። ስጋት አለ ህብረተሰቡ ላይ፣ ምንም ጥያቄ የለውም። ነገር ግን በስጋቱ ልክ አስፈላጊ የሆኑ የጥንቃቄ እርምጃዎችን ሲወስድ አይታይም። እነዚህ እንግዲህ ቀስ በቀስ የመጀመሪያው ነገር ይሄ ቫይረስ መኖሩን ማሳየት ነው እና ህብረተሰቡ እንዲያውቅ ማድረግ ነው። ሁለተኛው ደግሞ ባወቀው ልክ ደግሞ ግንዛቤ ፈጥሮ ራሱን እየጠበቀ ራሱንም ቤተሰቡንም እንዲሁም ደግሞ ህብረተሰቡን አገሩንም እንዲጠብቅ የማድረግ ስራ ያስፈልጋልና እሱ ላይ አሁንም እየሰራን ነው። በተለይ በግብረ ኃይሉ የተቋቋመው የሴክሬታሪ እንዴት communicate ብናደርግ ይሻላል፣ ህብረተሰቡን እንዴት ነው የንቃተ ህሊናና ግንባታ ስራ መስራት ያለብን የሚል የ communication strategy ቀርጾ አጠናቋል። ስለዚህ ከዚህ በኋላ በሱ communication strategy መሰረት እየተመራን ህብረተሰቡን የማስገንዘብ ስራ እንሰራለን። አንዳንድ ቦታዎች ላይ ደግሞ የክልሉ ኮማንድ ፖስት በሰጠው ማስገንዘቢያ መሰረት የሚጠበቁና በእነዚህ አካባቢዎች ላይ እንቅስቃሴ ገድበን ለ2 ሳምንታት ያህል እነዚህ ታማሚዎች እና በቫይረሱ ያሉ ሰዎችን የመለየት ስራዎችን ለመስራት የሚያመች ሁኔታ መፍጠር አለብን ብለን ያወጣናቸው አሉ። ባህር ዳር፣ ቲሊሊ፣ አዲስ ቅዳም፣ እና እንዲሁም ደግሞ እንጅባራ ከተሞች ከዛሬ 6 ሰዓት ጀምሮ እንቅስቃሴ እንገድብባቸው ብለን የያዝናቸው ናቸው። ነገር ግን አሁን ባለው መረጃ በተለይ ባህር ዳር ከተማ ላይ እና እንዲሁም እንጅባራም አልፎ አልፎ ባንኮች ላይ፣ አገልግሎት ሰጪ ተቋማት ላይ፣ መብራት ኃይል እና ሌሎች ላይ የሚታይ መጨናነቅ አለ። ይሄ ህብረተሰቡ ምንጊዜም ቢሆን እንቅስቃሴ ይገደብ ሲባል ሁሉም ነገር ማንም ሰው አይገባም አይወጣም የሚል ማስጠንቀቂያ እንዳልሆነ ደግሞ ህብረተሰቡ መገንዘብ አለበት። ምክንያቱም ዳቦ ያስፈልገዋል። የሚያስፈልጉ የፍጆታ እቃዎች ካሉ በህብረተሰቡ አቅራቢያ ኮማንድ ፖስቱ እንዴት ይድረሱ የሚል እያጠና ስለሆነ ወደ ሕክምና ጣቢያ የሚሄዱም የህብረተሰብ ክፍሎች ይኖራሉ። ስለዚህ ይህን የማጓጓዝና ሌሎች ስራዎች ኮማንድ ፖስቱ ራሱ ኃላፊነት ወስዶ ስለሚሰራ ህብረተሰቡ ከዚህ በኋላ ከቤት ያልወጣም እንዲህ አላረግም የሚል አይነት የተሳሳተ ግንዛቤ የያዘ ይመስለኛልና እነሱን እንዲህ አይነት የተሳሳተ ግንዛቤ መፈጠር የለበትም። ምንም ቢሆን ህብረተሰቡ የሚፈልገውን ነገር ማቅረብ አለብን። እነዚህን ለማቅረብ በየትኛው አማራጭ ማቅረብ አለብን የሚለውን እያጠናን እንሰራለን። ነገር ግን ለተወሰነ ጊዜ የሚሆነው የፍጆታ እቃ ካለው ሌላውን ደግሞ በየአካባቢው እንዴት እናድርስ የሚለውን የምንነጋገርበት ስለሚሆን ባንኮችም ላይ የመብራት ኃይል ላይም ሌላው ላይም የሚደረግ መጨናነቅ መቀነስ አለበት። መብራት ኃይልም ቢሆን እስከዚህ ድረስ ነው ክፍያው የሚል ሀሳብ ካለ ተነጋግረን ከመንግስት ጋር የቅጣትም የምንም ነገር እንደዚህ እንዳይፈጸም እናደርጋለን። ባለመክፈሉም በተለይ በዚህ የኮማንድ ፖስት ትዕዛዝ መሰረት ባለመክፈሉ መብራት አገልግሎት የሚቋረጥበት፣ የሚነፈግበት፣ ቅጣት እንትን የሚባል የህብረተሰብ ክፍል አይኖርም። እንደዚህ አይነት ነገሮችም ካሉ የክልሉ መንግስት ኃላፊነት የሚወስድ መሆኑን ኮማንድ ፖስቱ በዚህ አጋጣሚ ማስገንዘብ ይፈልጋል። ከዚህ በተጨማሪ በርካታ አሁንም ከተማ ላይ አገልግሎት የሚሰጡ ተቋማት እና ፋብሪካዎችን ጨምሮ የጸጥታ ኃይሉንም ሌላ የኮማንድ ፖስቱ የበጎ ፍቃድ አገልግሎት ሰጪዎች እና ሌሎችም ተቋማት እንዴት አድርገን አገልግሎት እንስጥ የሚል ኮማንድ ፖስቱ በራሱ እያየ ሁኔታውን የሚወስን እንጂ ሁሉም ነገር ተዘግቶ ሁሉም ነገር ቤቱ ቁጭ ብሎ ምንም ነገር እንቅስቃሴ የሚያደርግ ሰው አይኖርም ወደሚል ነገር አይደለም። ነገር ግን ህብረተሰቡ ከዚህ በፊት በገበያም በአገልግሎት ሰጪ ተቋማትም የሚያደርገው አይነት እንቅስቃሴ ዝም ብሎ ትምህርቱን ወሰደ እንጂ እና ስለ ቫይረሱ አወቀ እንጂ የሚያደርገው ጥንቃቄ ባለመኖሩ ምክንያት በሽተኞችን ከሌላው መለየት የሚያስችል ሁኔታ ስላልተፈጠረ፣ ሁለተኛ ደግሞ በሽታው በዚህ አይነት ሁኔታ ከቀጠል የበለጠ እንዲራባና እንዲስፋፋ እድል የምንሰጠው ስለሆነ ይህን እድል መግታት እንቻል ከሚል እሳቤ የተነሳ ነው። እነዚህ ከተሞች እንደ ምሳሌ ያነሳን እንጂ ሌሎች ከተሞችም ራሱ ጥያቄ እያቀረቡ ያሉ አሉ። በየአካባቢው ባለ ኮማንድ ፖስት እየተወሰነ የህብረተሰቡ ፍላጎት ለማሟላት የሚያስችል ስራ የምንሰራ ይሆናል። ለምሳሌ ጎንደር፣ ፍኖተ ሰላም፣ ቡሬ፣ ደሴ እና በርካታ ከተሞች እኛም የተወሰነ ሳምንት እንደዚህ ብናደርግ አይሻልም ወይ የሚል ከህብረተሰቡ እየቀረበ ስለሆነ ጥያቄ በየአካባቢው ያሉ ግብረ ኃይሎች ይህንን እየወሰኑ ከህብረተሰቡ ጋር እየተነጋገሩ ሁኔታዎችን የሚያስተካክሉና በዚያ መሰረት የሚሰሩ ይሆናል። በዚህ አጋጣሚ እስካሁን ባለው ሁኔታ በተለይ ከቀብር ጋር የተያያዘ፣ ከሃይማኖታዊ ስርዓቶች ጋር የተያያዘ፣ ከገበያ ጋር የተያያዘ በተለይ ሶስቱ ላይ አሁንም አልፎ አልፎ ብዙ መሻሻሎች ቢኖሩም መሰረታዊ ለውጥ ያላመጣንባቸው እነዚህ አካባቢዎች ናቸው የሚል ኮማንድ ፖስቱ አጥንቷል። በገጠርም በከተማም እነዚህ ሁኔታዎች ላይ ከዚህ በፊት የነበረውን ዝም ብሎ የተለመደ አይነት እንቅስቃሴ እንዳይደረግ የሚያስችል ትምህርትም ይሰጣል። ትምህርት ከመስጠትም ባለፈ አስገዳጅ ሁኔታዎችንም የሚተገብር ይሆናል በእነዚህ አካባቢዎች ላይ። ስለዚህ የሃይማኖት አባቶችም የአካባቢ አስተዳደሮችም በየአካባቢው ያሉ በተለይ ገበያዎች ከዚህ በፊት እንደነበረው ሳይሆን በአነስተኛና በጉልት ህብረተሰቡ እነዚህ የሚፈልጉ የዕለት የፍጆታ ዕቃ እንዲያገኝ ብቻ በሚያስችል ሁኔታ እንጂ ከዚህ በፊት የነበረውን የተፋፈገና የተከማቸ አይነት የገበያ ስርዓት አናስቀጥልም። በሃይማኖት በኩልም እንደዚያው የሃይማኖት ተቋማት አባቶች ብዙ ትምህርት እየሰጡ ነው። መሻሻሎች አሉ፣ ግን አሁንም በምንፈልገው ሁኔታ አይደለም። ለምሳሌ ቀብር ሲኖር ህብረተሰቡ እንደ ድሮው ነው ጥንቃቄ አድርጎ እርቀቱን ጠብቆ እና ደግሞ ከሌሎች ሰዎች ራሱን ከንክኪ የጠበቀ አይነት እንቅስቃሴ እያደረገ አይደለም። ይህንን አሁንም የማስተማር ስራውን ኮማንድ ፖስቱ አጠናክሮ የሚቀጥል ይሆናል። እነዚህን ካደረግን በአጠቃላይ በሽታውን መፍራት ሳይሆን ተጠንቅቀን ይህንን ወረርሽኝ ማለፍ አለብን። እንግዲህ ወረርሽኝ በባህሪው በተለያዩ ተውሳኮች የሚመጣ ወረርሽኝ ራሱ ከጦርነት በላይ በርካታ ሕዝብ የሚፈጅ መሆኑ ይታወቃል። ይሄ ደግሞ የእኛ ሕዝብ፣ የክልላችን ሕዝብ እንዲሁም የሀገራችን ሕዝብ ለወረርሽኝ በሽታዎች ከዚህ በፊት በቂ ልምድ ስላለው ወረርሽኞችን እንዴት መከላከል እንዳለበትም ባህላዊም ዘመናዊም ልምምዶች ስላሉ፣ በእርግጥ ይሄ በሽታ ምንም አይነት መድኃኒት ባይኖረውም ግን ለወረርሽኝ ምን አይነት የጥንቃቄ እርምጃ መወሰድ እንዳለበት፣ ከንክኪ ነፃ መሆን እንዳለበት፣ እርቀት መጠበቅ እንዳለበት እነዚህ ልምዶች ስላሉ እነዚህ ልምዶች አባቶችም ሁሉም የህብረተሰብ ክፍል አስተምሮ ሁሉም በሚገባው ቋንቋ እነዚህን አስተምረን አስፈላጊውን የጥንቃቄ እርምጃ አድርገን ራሳችንን መጠበቅ፣ ቤተሰባችንን መጠበቅ፣ ህብረተሰቡን መጠበቅ ያስፈልጋል እና እነዚህን ለማድረግ ደግሞ እንቅስቃሴያችንን በተመረጠ አግባብ ገድበን እና ራሳችንን ጠብቀን የሚያስፈልገን ነገር ሲኖር ደግሞ እርቀታችንን ጠብቀን ለራሳችን ጥንቃቄ አድርገን እነዚያን እቃዎች እንዴት ማግኘት እንዳለባቸው በየአካባቢው ካሉ በጎ ፍቃድ ወጣቶች ጋር በመነጋገር እና ከግብረ ኃይሉ ጋር በመነጋገር የሚያስፈልገውን ነገር በሚያስፈልገው ቦታ ማቅረብ የሚያስችል ዝግጅት እያጠናቀቅን ስለሆነ በዚህ ሁኔታ ህብረተሰባችን፣ የክልላችን ህዝብ ሳይረበሽ እና ሳይደናገጥ ግን ደግሞ ከጥንቃቄ ጉድለት የሚመጣ ነገር ዋጋ እንደሚያስከፍል አውቆ እንቅስቃሴውን በዚህ መጠን ገድቦ ለኮማንድ ፖስቱም ለጸጥታ ኃይሉም ለሁሉም ግብረ ኃይል ውስጥ ላሉ አካላት ተባባሪ ሆኖ ይህንን የመጣብንን ወረርሽኝ ማለፍና መከላከል የምንችልበትን ስርዓት መፍጠር አለብን የሚል ሀሳብ ነው ያለኝ። ንግድ ተቋማት ጋር በተያያዘ እንግዲህ የፌዴራል መንግስት እንደሚታወቀው ለክልሎች በርካታ ድጋፍ የሚያደርግ ነው። ስለዚህ እንደ ሀገር የሚመጣ ፋይናንስ ያው ለየክልሎች ላለው ጭምር ነው። እንደ ሀገር ነው ጠቅላይ ሚኒስትሩም ያንን የፋይናንስ ድጋፍ የጠየቁትና ይሄ እኛንም የሚመለከት ስለሆነ ምን ያህል ኪሳራ ደረሰ፣ ምንድነው የምናደርገው የሚለው ጥናት የሚጠይቅ ነገር ሆኖ ዞሮ ዞሮ ግን ያ የገንዘብ እና የፋይናንስ ድጋፍ የክልል መንግስታትንም እንደሚመለከት ለመጠቆም ነው። ነገር ግን የክልል መንግስታት ደግሞ በራሳቸው የሚወስኑት እና ከግብር ጋር የተያያዘ እና ሌሎች ጉዳዮች ካሉ ደግሞ በዚያ ጊዜ ምን ያህል ሊጠፋ ይችላል ብለን ከፌዴራል መንግስት የምናገኘው ማካካሻ የማይሸፍነው ከሆነ ደግሞ ክልሉ የራሱን ውሳኔ የሚወስን ይሆናል ማለት ነው። ስለዚህ ጠቅላይ ሚኒስትሩ የሚጠይቁት ድጋፍ ለሁሉም ክልሎች የንግዱ ማህበረሰብ አካላት እንደሚሆን ታሳቢ እንዲደረግ ነው። ዞሮ ዞሮ ክልሉም በዚህ ጉዳይ ያው ሁሉም የሚያውቀው ስለሆነ ዋናው ግን የንግዱ ማህበረሰብ ታማኝ ሆኖ በዚህ ወቅት ህብረተሰቡን የሚደግፍበት እንጂ ልክ ቤታቸውን ሰጠው፣ ህንጻቸውን ሰጠው፣ ንግዳቸውን ዘግተው ራሱ ይህንን ማቆያ አርጉ፣ ማግለያ አርጉ፣ እንደዚህ አርጉ እና ይህንን በሽታ በጋራ እንከላከል የሚል ተነሳሽነት እንዳላቸው የክልላችን ባለሀብቶች ሁሉ እነዚህ በትናንሽ ጉዳይ ላይ ደግሞ ከዚህ ጉዳይ አተርፋለሁ የሚል የንግዱ ማህበረሰብ አካል ካለ እውነት ለመናገር ማፈር ነው ያለበት። በዚህ ወቅት መርዳት እና ሰው ማገዝ እንጂ ሰው ሲኖር ነው ሁሉ ነገር የሚመጣ፣ ንግድም ሌላውም ነገር የሚመጣና በዚህ ጉዳይ ላይ የተሰማሩ አካላት ከዚህ በፊትም እርምጃ ወስደናል። ከዚህ በኋላም እንደዚህ አይነት ጉዳዮች የክልሉ መንግስት የሚታገስ አይሆንም። ነገር ግን ይሄ በጣም አሳፋሪ እና አጸያፊ ተግባርም ስለሆነ እዚህ ጉዳይ ውስጥ ያሉ የንግዱ ማህበረሰብ ጥቂት አካላት ከድርጊታቸው እንዲታረሙ ለማለት ነው። ኮማንድ ፖስቱ ተልዕኮ የሰጣቸው አካላት ያው እንግዲህ ዝግጁነታቸው እስካሁን ባለን ሁኔታ ዝግጁ ናቸው። ነገር ግን ዝግጁነቱ ደግሞ የሚረጋገጥ በተግባር እየሰራን ስንሄድ ስህተት ካለ ስህተቱን ፈጥነን በመድፈንና በማረም፣ አንዳንድ ጉዳዮች ደግሞ እኛም ራሱ እነዚህ ሁኔታዎች እንዲህ ቢሄዱ ይሻላል ብለን መጀመሪያ ከወሰንነው ውሳኔ የተሻለ ነገርም ካለን የተሻለውን ነገር እየመረጥ የመተግበር ካልሆነ በስተቀር አብዛኛው የተሰጠውን ስራ በሚገባ እየሰራ ነው፣ በሚገባም እየተዘጋጀ ነው። እንግዲህ ይሄን ወደ ተግባር ስንገባ ደግሞ የሚኖሩ ችግሮች ካሉ እነዚህን ችግሮች እየፈታን እንሄዳለን። አረጋውያንና ሌሎች የህብረተሰብ ክፍሎች ድጋፍ የሚያስፈልጋቸው በባህር ዳርም ማቆያ ጣቢያዎችን እያዘጋጀን ነው። የመተኛ፣ የአልባሳት እነዚህ ጉዳዮችም እየተሟሉ ነው። ህብረተሰቡ በጣም የሚያደርገው ድጋፍና ክትትል በጣም ከፍተኛ ነው። ስለዚህ እነዚህ እንዳይጎዱ ከፍተኛ ጥንቃቄ ያደርጋል የክልሉ መንግስት። በየአካባቢው ባሉ ዞኖችና ወረዳዎችም ተመሳሳይ ነገር እየተሰራ ነው።
ስለዚህ ይሄ ታሳቢ የተደረገ ነው። በዚህ አጋጣሚ ግን ለምሳሌ በሃይማኖት ተቋማት አካባቢ ያሉ ተጠልለው የሚኖሩ እንዲህ እንዲህ አይነት ካሉ ደግሞ ከሃይማኖት ተቋማት ጋር በመነጋገር ከዚህ በፊት በነበረው ባህል እዚህ አካባቢ ድጋፍ የሚያገኙበትንም ነገር እናመቻቻለን። ግን ርቀት ጠብቀው እና በደንብ ሁሉ ነገር ተመቻችቶላቸው መሆኑን ግን በደንብ እያረጋገጥን እንሄዳለን እና ለእነሱም ታሳቢ የሆነ ነገር አለ ማለት ነው። በሌሎች ከተሞች ያለውን እንቅስቃሴ በተመለከተ እንግዲህ አሁን ይሄ ወረርሽኝ ምናልባት እዚህ ቦታ ብቻ ነው ያለ የሚለው ነገር የሚያዘናጋን ይመስለኛል። እንግዲህ ባለፈው የኛ የቴክኒክ secretary ው ባለፈው ሲያቀርብ አይታችሁት ከሆነ አሜሪካ ውስጥ ምን ያህል ለአንድ ወር ውስጥ ምንም አይነት እንቅስቃሴ ሳይኖር silent ሆኖ ቆይቶ ከዚያ በኋላ በአንድ ሳምንት ውስጥ እንዴት boom እንዳደረገ አይታችሁታል ግራፉን። ያ ማለት የትኛውም ቦታ ላይ ይሄ ቫይረስ እንግዲህ በርካታ ሰዎች ከውጭ የመጡም አሉ በየአካባቢው። ከውጭ የመጣ ብቻ የቫይረሱ ተጠቂ ነው ማለት አይደለም። ነገር ግን ቫይረሱ ቀድሞ mature ያደረገባቸው አካባቢዎች ላይ እዚያ አካባቢ በንክኪና በሌላው ተላልፎ ምናልባት እኛም check ማድረግ ሳንጀምር የገቡ ሰዎች ናቸው ክልላችን ውስጥ የተያዙ። እንዲህ አይነት ሰዎች በባህሪው ዲያስፖራዎች ደግሞ በየአካባቢው ሄደው ዘመድ ይጠይቃሉ፣ ምን ይላሉ፣ ብዙ ነገር ተንቀሳቃሽም ስለሆኑ ለዚያም ነው አሁን አዊ አካባቢ የተያዘው በጣም በርካታ አካባቢዎች ላይ ተንቀሳቅሷል። ስለዚህ ይሄ እዚህ ቦታ ብቻ ነው ያለው በሽታው የሚለው ነገር ምናልባት እንዳያዘናጋን የሚል concern አላቸው ዞኖች፣ ወረዳዎች እና ህብረተሰቡም ራሱ። ስለዚህ ይሄ እንደ ክልል እንደዚህ ብናደርግ እኮ የተሻለ ነገር እናመጣለን የሚል ለምሳሌ የትራንስፖርት የምናምን ከአዲስ አበባ መገደባችን ምን ማለታችን የተወሰነ relief ይሰጣል። ያ ማለት አዲስ አበባ ላይ ያለው ብቻ በሽታው ይስፋፋል ሳይሆን ዋናው ፍላጎቱ ህብረተሰቡ አሁን ያለችዋን ጊዜ አካባቢው ላይ ሆኖ እንዲያሳልፍ ነው። ከዚያ በኋላ ታማሚዎች ይለያሉ፣ እነሱን የማዳን ስራ ይሰራል፣ የመቆጣጠር ነገሩ የበለጠ ይፋጠናል ከሚል ነው እና ይሄ በየአካባቢው አስተዳደር እየተወሰነ የሚካሄድበት ይሆናል። በእኛ በኩል ግን እንደ ኮማንድ ፖስት ሁኔታው እስካሁን የደረስንባቸው በሽተኞችን ያገኘንባቸው አካባቢዎች፣ የቫይረሱ ተጠቂዎች ያገኘንባቸው አካባቢዎች እና እነሱ ሊዞሩባቸው ይችላሉ ብለን እና የዞሩባቸውንም ከተሞች ነው እነዚህ አካባቢዎች ላይ እንቅስቃሴ እንገድብ ስንል አሁን ከያዝናቸው 70 ሰዎች ውጭ ራሱ ሌሎች ሰዎችን አግኝተው ሊሆን ስለሚችል ህብረተሰቡ ጥንቃቄ እንዲያደርግና በየአካባቢው ያለችዋን ይችን 2 ሳምንት እንዲያሳልፍ ካለን ፍላጎት ነው እንጂ ሌላ አካባቢም ይሄ ቫይረስ አይኖርም የሚል ጥናት የለንም። ካለ ደግሞ በየአካባቢው ያለ አስተዳደር ከህብረተሰቡ ጋር ተነጋግሮ እንቅስቃሴውን የመገደብ ስራ ስናስተምር የቆየ ነው። ከዚህ በፊት እኮ ባህር ዳር ላይ ብቻ ሳይሆን ሁሉም የዞን ከተሞች ላይ፣ ሁሉም የወረዳ ከተሞች ላይ፣ ከገጠር ወደ ከተማ የሚገባውም አርሶ አደሩ ላይ ይችን የተወሰነች 2 ሳምንት 3 ሳምንት አካባቢ ያለውን ጊዜ ወደ ከተማ ከሚመጣ ይልቅ በየአካባቢው እንዲያሳልፍ እና እዚያው አካባቢው ላይ ያለውን ስራ እንዲሰራ፣ እርቀት እንዲጠብቅ፣ የቀብር ስርዓት ላይ እና ሌሎች ጉዳዮች ላይ፣ የሰርግ የምናምን አካባቢዎች ላይ፣ የማህበራዊ ጉዳዮች ላይ በጣም ተጠጋግቶ እንዳይቀመጥ እነዚህን የጥንቃቄ ትምህርቶች የሰጠነው ከተማ ብቻ ሳይሆን ሌሎች አካባቢዎች ጭምር ነው። ስለዚህ ህብረተሰቡ በየአካባቢው ተረጋግቶ እና ተጠብቆ የተሰጠውን ትምህርት ተግባራዊ እንዲያደርግ እያደረግን የቆየን ስለሆነ የትኛውም አካባቢ ላይ እንዲህ ብናደርግ ጥሩ ነው ብሎ ህብረተሰቡ ከወሰነ ይህንን ስናስተምር የቆየ ነው ስለሆነ በሱ ምክንያትም ስለሆነ ህብረተሰቡ ወደዚህ ውሳኔ እየመጣ ያለው ይሄ የሚበረታታ ተግባር ነው። ነገር ግን ይህን ስናደርግ ደግሞ የሚጎዱ የህብረተሰብ ክፍሎች እንዳይኖሩ ሁሉም የመላው የክልላችን ህዝብ እና የክልላችን ባለሀብቶች ከክልሉ መንግስት ጎን ቆመው እነዚህን የሚጎዱ ህብረተሰቦች እንዳይኖሩ ደግሞ አስፈላጊውን ድጋፍ የማድረግ ስራ መስራት አለብን። ዝም ብለን ህብረተሰቡ ይሰብሰብ ስንል የሚጎዱ ሰዎች የፈለጋቸውን ይሁኑ ማለት አይደለም። ስለዚህ ህብረተሰቡ ያለውን እያዋጣ ከቤቱም ከሌላውም አካባቢ እነዚህን የህብረተሰብ ክፍሎች መደገፍ እና መርዳት የሚችልበትን ስርዓት ደግሞ አብረን እያሰብን እየዘረጋን ስለሆነ በዚህ አጋጣሚ እነሱን እየተንከባከብን እያገዝ በጣም ፈርተን ሳይሆን ግን ደግሞ የጥንቃቄ እርምጃዎችን አድርገን መከላከል አለብን ነው። ይህን ከተከላከል በታሪካችን ውስጥ ትልቅ ነገር እናስቀምጣለን፣ ትልቅ ቦታ ይኖረናል። እዚህ የተሳተፈ አካል ሁሉ መላው የክልላችን ህዝብ፣ መላው የሀገራችን ህዝብ ሰው ሳይጎዳ ይህንን ቫይረስ መቆጣጠርና መከላከል ከቻለ ነገ ከነገ ወዲያ ትልቅ ታሪክ ላይ ምንሰፍር ይመስለኛል። ነገር ግን ከዚህ ግልባጭ በሆነ የጥንቃቄ ጉድለት ራሳችንን ሳንጠብቅ፣ ህብረተሰባችንን ሳንጠብቅ ችግር ከተከሰተ ደግሞ ያው በታሪካችን ውስጥ መጥፎ መዝገብ ውስጥ የሚመዘገብ አሳፋሪ ታሪክ ይቀመጣል ማለት ነው። ስለዚህ የምናስተምረውን የምንናገረውን መልእክት ተደማምጠን ተነጋግረን እና ሁሉም ሰው ይህንን መልእክት አዳምጦ በአጠቃላይ ያለውን የመንግስት አቅጣጫ፣ ዋናው እንግዲህ ፈጻሚው ህብረተሰቡ ነው። እያንዳንዱ ህብረተሰብ በእያንዳንዱ አካባቢ ላይ የሚያደርገውን እንቅስቃሴ ራሱ መምራት መቻል አለበት። ትምህርቱን ያውቀዋል፣ ግንዛቤውን ያውቀዋል። በቴሌ በጥሪ ሞባይል ሳይቀር ራሱ ትምህርት እየተሰጠ ነው። ስለዚህ የትምህርት አሰጣጥና የሌሎች ጉዳዮች ችግር የለም። ነገር ግን አንዳንድ አካባቢዎች ላይ የምናያቸው የጥንቃቄ ጉድለቶች መታረምና መስተካከል ያለባቸው ናቸው። ዋጋ እንዳያስከፍሉን ሁሉም ሰው ራሱን ጠብቆ፣ ህብረተሰቡን፣ ቤተሰቡን ጠብቆ አጠቃላይ ህብረተሰባችንን ጠብቅ የሚል መልእክት ነው ያለኝ። በእያንዳንዱ ጉዳይ ላይ ደግሞ የሚያስቸግሩ ነገሮች ካሉ መግለጫ እየሰጠን ለህብረተሰቡ መልእክት እያስተላለፍን፣ ዋናው ነገር ተደማምጠን ከልብ ተነጋግረን እና ግንዛቤ ወስደን ይህንን ቫይረስ መከላከል የሚያስችል ስራ እንስራ የሚል መልእክት ነው ያለኝ።